ሰላም ሰላም፣ ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like like በማድረግ አበረታቱኝ። ዛሬ ደግሞ ይፋት ለምን ወደ ኤፉዬ መጣ? ይፋት ኤፉዬ ሊጎዳው ነው የመጣው ማለት ነው። ወደፊት ኤፉዬ ሊያግታት ነው። አሁን መንገዱን እያመቻቸ ነው እና በጣም ኤፉዬ የሚያስፈራ ነገር ውስጥ ሊያስገባት ነው። ብቻ አላቅም። ኤፉዬ ከዚህ በላይ መጎዳት የለባትም የምትሉ እስኪ በላይ ያሳዩኝ። መጎዳት የለባትም ከዚህ በላይ እሷን ከታገተች የማይሆን ነገር ይፈጠራል ማለት ነው። መልካም ሰው መስሎ መንገድ ላይ ጠብቋት እንትን አላት ማለት ነው። ተጠምጥሞባት በቃ እንደ መልካም ሰው ወደፊት እኮ እሷን አግታት የሆነ መጥፎ ነገር እሷ ላይ ሊያደርሳት ነው። እሱ ምንድነው ከመጥፎ መጥፎ ደግሞ ይሄ የወንድ ቡና ቤት እንደ ቡና ቤት ሴት ገላዋን ሊያረክሳት ነው። እና በጣም ከባድ ሰውዬ ነው። እና ኤፉዬ እና ኤፉና ናታን ያ ጊዜ ተያይዞ ቢጠፉ ኑሮ ይሄ ሁሉ አይፈጠርም። የምር ያ ጊዜ እኔ ኤፉም ቢሆን ሁሉ ነገር ትቼ ከሱ ጋር ይጠፋ ነበር። ይሄ ሁሉ ነገር ይቀል ነበር። እሷ ግን ለቤዛ አሰበች፣ ለአባቱ አሰበች። አባቴ አሳድጎኛልና እሱ ማሳዘን አልፈልግም፣ ደግሞ እህቴን ብቸኛዋ እህቴን ላሳዝን አልፈልግም። አንተ ልታገባ ስለተዘጋጀች ይሄ ነገር አላበላሽም ብላ እምቢ ያለችው ማለት ነው። ቤዛ እንደሆነች የራሷን ያልሆነ ነገር የራሷን ለማድረግ የምትጥር ሴት ናት፣ የራስ ወዳድ ናት። እና ኤፉ ደግሞ ይገባታል። ይሄ ትክክለኛ ፍቅር ነው። ናታን ለኤፉ ይገባታል። ለኤፉና ለኤፉ ብቻ ነው። ሁለቱም እኮ ይዋደዳሉ። አንድ ልብ ብቻ ወዶ ምን ይሰራል? አሁን ቤዛ ብቻ ናታን ወዳ ምን ይሰራለታል? እሱ ካልወደደ እሱ እሷን ማየት እንኳን አይፈልግም። እንኳን ከእሷ ጋር መኖር እዛ እስር ቤት መኖር ነው መርጠው ማለት ነው። ስለዚህ ያ ጊዜ ተያይዞ ቢጠፉ ኖሮ ጥሩ ነበረ። ግን አሁን ሌላ ችግር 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 እየመጣባቸው ነው። ይሄ ይፋት ደግሞ ኤፉዬን ካገተው በቃ ሁሉ ነገር ይበላሻል። ገኒም በቃ ትሰበራለች። ልጇ ናትና በጣም ነው የምትሰበረው። አሁን ራሱ የእሷ ህመም የገኒ ህመም ነው። የሆነ ነገር ሲፈጠር ገኒ ታለቅሳለች። የሆነ ነገር ሰው ራሱ መጥፎ ነገር ለኤፉ ካሉ ማለት ነው ሮጣ መታ እንደዚህ እንደዚህ ብላ ትመልሳለች። እና በጣም ነው በቃ ትጎዳለች ገኒ ራሱ ማለት ነው። ገኒ ራሱ በጣም ነው የምትጎዳ። ምክንያቱም እስከ ዛሬ እናት የለኝም ብላ ታስባለች ኤፉዬ ማለት ነው። እስከ ዛሬ ደግሞ መቆየት አልነበረባትም። ዛሬው ዛሬው ነው፣ ነገ ሌላ የሚፈጠር ነገር አይታወቅም። እኔ እናትሽ ነኝ ብላ ብትነግረው ቢያንስ ደስተኛ ትሆናለች። ግን እስከ ዛሬ አፍና ይዛለች፣ አይታወቅም መቼ እንደምትነግረው አይታወቅም። ገኒም ተሳስታለች። ብትነግረው ነው እኔ የተሻለ ነገር ይሆናል ብዬ ማስበው። ናታንም እንደዛው በጣም ይጎዳል። እሱ እንኳን መታሰሩ ይሻላል። ኤፉዬ ታግታ ይሄ ቆሻሻ ነገር ቆሻሻ ቦታ ይሄ ቆሻሻ ቦታ የሚወስዷት ይሄ ነገር የሚያሰሯት ከሆነ በጣም በጣም ያዝናል። እሱ እንኳን እስር ቤት ከተቀመጠ ወንድ ነውና ሲወጣ ይወጣል። ልቡ ካልተቀየረ እሷም መቼም ቃል ገብታለች፣ እኔ አንተን ባላገኝም እኔ ሌላ ወንድ ጋራ አልኖርም ብላለች እና በቃ እኔ ሌላ ወንድ ጋራ መኖር አልችልም ብላለች እና ይጠብቃታል ማለት ነው። ምንም ቢፈጠር ሁሌም ቢሆን ይወዳታል፣ ሁሌም ቢሆን ያስባታል እና እንደዛ ነው። ብቻ እፉዬ መጎዳት የለባትም። ይሄ ይፋት የሚባለው ሰውዬ በጊዜ ይሄ ወንጀል ታውቆበት ብታሰር ጥሩ ነው። ብዙ ነገር ያበላሻል። የሰውን ሕይወት ለማበላሻት የመጣ ሰው ነው እና አሁን ደግሞ ሉሊትም ጓደኛ አገኘች፣ ኃይለኛ ጓደኛ እንደሷ ወንጀለኛ አንድ ላይ ተያይዞ በቃ ያ ቤተሰብ ድምጥማጥ ነው የሚያጠፉት። እኔ የመጣሁት ያ ሁለቱም ቤተሰብ በአንድ በአንድ ላጠፋቸው ነው ብለዋል። እና የናታን ቤተሰብም የኤፉዬን ቤተሰብም ሊያጠፋ ነው የሚፈልገው። ቤዛንም እንደዛው ጥሩ ሰው መስለው መልካም ሰው መስሎ ይሄ ቤተሰብ ውስጥ ገብቶ አይታችኋል። እንዴት ወደ ኤፉ ቀርቦ ጥሩ ሰው መስሎ እንዴት እንዳቀፋት። እሱ ግን እባብ ነው። ገና ብዙ ነገር ለማድረግ እቅድ አለው። ብዙ ነገር አዎ። ያ ብሌንም በቃ ከዚህ በኋላ ከኤፉዬ ጋር አትገናኝ። ምክንያቱም ሉሊት ተገኘች። አሁን ተላላኪ እዛው ቤት ሆና የምትቆጣጠር ቤተሰብ ሁሉ የምትቆጣጠር ሉሊት ተገኝታለች። እና አሁን ኤፉና ናታን መጨረሻ ምንድን ነው? እንደዚህ እየተሰቃዩ መኖር መቼ ነው ከዚህ ችግር ከዚህ ጭንቀት የሚወጡት? በሰላም አይደለም። ይሄ ሰውዬ ወደዚህ ቤተሰብ የመጣ ጠብቆ ነው። እኔ አቶ መስፍን ራሱ የገደለው እሱ ይመስለኛል። ምክንያቱም እቅዱ እንትን መውሰድ ስለሆነ ማለት ነው። ምንድን ነው እሱ ድርጅቱን ለመውሰድ ተዘጋጅቷል። እነኚህ ቤተሰብ አጥፍቼ የድርጅቱ ቤተሰብ የድርጅቱን አስተዳዳሪ ሆናለሁ እያለ ነው እና እሱ ይመስለኛል ገዳው እንግዲህ ተደብቆ ብቀመጥ እንኳን አንድ ቀን መውጣቱ አይቀርም ለጊዜ እንጂ ማለት ነው። እስከዛ ንጹህ ሰዎች ይጎዳሉ። አሁን ናታን ንጹህ ሰው ነው፣ ምንም ሳያደርግ እሱም ገዳይ አይደለም፣ ግን እስር ቤት መከራውን እየበላ ነው። ቤዛም ይሄ ናታን አስፈትታ ልትበቀለው ነው። ዛሬ ደግሞ አርግዣለሁ እያለች ነው። ድራማው ብዙ ነው። በክኒን አስተኝታ ይሄ ከመድፈር አይተናነስም። ብዙ ነገር አድርጎ ነው ይሄ ልጅ ያገፋፉት እንጂ እሱ ፍላጎት የለው። ግን ይሄ ሁሉ ታውቃለች። እፉዬም ስለምታውቅ ቤዛ ብታረግዝ እንኳን ለጊዜ ትናደዳለች። ግን ከናታን ተስፋ መቁረጥ የለባትም። ታውቃለች፣ ሰምታለች እንዴት እንዳደረጉ ብዙ ድራማ እንደሰሩ እዛ ቦታ ራሱ ወስዶ አልጋ ላይ አስተኝቶ እንደገና ናታን እንዲያይ አደረጉ። ይሄ ሁሉ ሉሊት ነግራታለች ለእፉዬ ማለት ነው። ናታንም እንደዛ ሁሉ ነገር ይሰማል። ደግሞ ሰምቷል ጫፉን ባለፈው ቤዛ ነግራታለች። እና ይሄ ሁሉ ነገር እፉዬ ማውቁ ጥሩ ነው። አሁን የቤዛ እርግዝና ስትሰማ ግን በጣም ልቧ ይሰበራል። ምክንያቱም እንዴት ይሄን ያደርጋል ብላ ታዝናለች። እሱም እኮ ይሄን ማድረግ አይፈልግም። አስመስሎ እንኳን ቤዛ ባገባት እንደዚህ ሳይነካኩ ነበረ ሀሳቡ። ግን እሷ ሄዳ አቆሸሸችው ማለት ነው። ቤተሰቦቼ የዚህ ቤተሰብ መጨረሻ ምንድን ነው? የናታንና የኤፉዬ መጨረሻ ምንድን ነው የምትሉት? እና like like አድርጉ። ብቻ ሐረግ ምርጥ ድራማ ነው። የሚያሳዝንም የሚያስደስትም አለ ማለት ነው። ደህና ሁኑ።